ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እዚህ ጋር ያው ከትፌ ካዘጋጀሁት በኋላ ነው ቪዲዮ መቅረጽ ያስታወስኩት። ኩሳ ወይም ደግሞ በእኛ በኢትዮጵያ ዝኩን የሚባለው በእንደዚህ አይነት በአራት ማዕዘን መልኩ በትናንሹ ከትፌ ያለሁኝ ማለት ነው። እና እየተቀረውን ይህንን እየከተፍኩ አሳያችኋለሁ። ለምሳሌ ያክል የኩሳ በበርጎሌ ቤሩት ልብነን አሰራር ነው የማሳያችሁ። በእንደዚህ አይነት መልኩ ኩሳው ያው እዚህ ጋር ከከተፍኩት በኋላ ነው ማለት ነው። ኩሳ ወይም በአማርኛ ዝኩን የምንለው ማለት ነው። በእንደዚህ አይነት መልኩ እንከትፋለን ማለት ነው። ቀጥሎ የሚያስፈልጉን ግብአቶች ነጭ ሽንኩርት አለ፣ ቀይ ሽንኩርት፣ ቲማቲም። በመቀጠል ውድ ቤተሰቦቼ ኩሳውን በዚህ አይነት መልኩ ከከተፍኩኝ በኋላ የሚቀረኝ ቲማቲም ይሆናል። 1 ኪሎ ኩሳ ነው፣ 1 ኪሎ ቲማቲም ነው ያዘጋጀሁለት። ይህንን ቲማቲሙን በደቃቁ እንደዚህ ከትፌዋለሁ፣ ልጣጩ ልጬ በእጄ ማለት ነው። እና እዚህ ጋር ቲማቲሙን ይሄ በማሽን ልፈጨው ነው። ቀይ ቢሆን የበሰለ እና ቀይ ቲማቲም ቢሆን በእጅ በመፈቅፈቂያ መፋቅ ይቻላል። እንዲሁም እንደዚህ ቢከትፉት ራሱ አሪፍ ነበረ። ነገር ግን በደንብ የበሰለ ቲማቲም ስላልሆነ ውሃ እንዲወጣው ስለምፈልግ በማሽን ፈጨዋለሁ ማለት ነው። ኩሳና በርጎል ነው የምሰራው ዛሬ የቤይሩት ልብነን ምግብ አሰራር። እዚህ ጋር 2 ማንኪያ የሚሆን ተማትም ድልህ ወይም ደግሞ ምንድነው ሰልሳ አዘጋጅቻለሁ። እዚህ ጋር ምልህ ጨው አለና ቀይ ሽንኩርት አለ። ይሄ በርጎል እነዚህን አዘጋጅቻለሁ ማለት ነው። ዘይትም አለ። የሚያስፈልጉ ለአሁኑ እነዚህ ናቸው። በቀጣይ ሽንኩርቱን ከትፌ እመጣለሁኝ ማለት ነው። ተመልሻለሁ ቤተሰቦቼ። በመቀጠል የቲማቲሙን አሁን እፈጫለሁ ማለት ነው። በርጎሉን ደግሞ አጥቤ በዚህ አይነት መልኩ በዚህ በብርጭቆ አልሞላም፣ በዚህ በኩባያ ድርበቡን አድርጌያለሁ ማለት ነው። ድርበብ የሚያውቃለ ድርበብ ማለት ምን ማለት ነው? በዚህ ድርበብ አድርጌያለሁ ማለት ነው። ይኸው አጥቤ አድርጌዋለሁኝ። እዚህ ጋር እንዳሳየዋችሁ ሽንኩርቱ በዚህ አይነት መልኩ ተከትፎ ጨርሷል። በነገራችን ላይ ሽንኩርቱ በጣም መድቀቅ የለበትም። ለረጅም ሰዓት ከበርጎልና ከቲማቲሙ ከኩሳው ጋር አብረው ስለሚጠበስ ጭራሽ ጥፍት እንዳይል ማለት ነው። ቆረጥ ቆረጥ አድርጌ ኩሳውን መጠን ትንሽ አነስ አነስ ሲል ነው ያደረኩት ማለት ነው። በዚህ አይነት መልኩ በመቀጠል ቲማቲሜን እፈጫለሁ ማለት ነው። እንዳለ ይህን በዚህ አይነት መልኩ ፈጭቼ ከጨረስኩኝ ይህን ፈጫለሁኝ። ቲማቲሙን ፈጭቼ እንገናኛለን። በነገራችን ላይ ቲማቲሙ ሲፈጭ በጣም መድቀቅ የለበትም። በዚህ አይነት መልኩ እንደዚህ በምታዩት መልኩ ቲማቲሜን ፈጭቼ ጨርሻለሁ ማለት ነው። ቲማቲም ፈጭቼ ሽንኩርቱን ከትፌ ያለሁኝ ሁሉም ነገር ተዘጋጅቷል። አሁን ድስት ላይ መጣድ ብቻ ነው የቀረኝ ማለት ነው። እጥዳለሁኝ። በዚህ አይነት መልኩ ሽንኩርቱን እየጠበስኩ ነው ማለት ነው። በነገራችን ላይ ሽንኩርቱ 1 ኪሎ ይሆናል ብዬ አስባለሁ። 1 ኪሎ ሽንኩርት፣ 1 ኪሎ ቲማቲም እና 1 ኪሎ ኩሳ ማለት ነው። እና ከግማሽ በዛ ያለ ከአንድ ብርጭቆ አነስ ያለ ድርበብ የሚሆን ድርበብ ኩባያ ወይም ብርጭቆ የሚሆን ምንድነው በርጎል ነው ያደረኩበት ማለት ነው። በእንደዚህ አይነት መልኩ ሽንኩርቱ ልክ በጣም እስከሚጠቁር ድረስ አልጠብቀውም። ቢጫ ትንሽ የተወሰነ መልኩ ቀየር እንዳለ ነው። ምክንያቱም ከቲማቲሙና ከኩሳው የበለጠ ተለይቶ ጠቆር ያለ መልክ እንዲያወጣ አልፈልግም። በነጩ እንዳለ ነው የማደርገው ማለት ነው። በጣም አሪፍ ምግብ ነው፣ ቀላል ነው። የጾም ምግብ ለእኛም ይሆናል ማለት ነው። ኦርቶዶክሶች መጾም ያው ጾም የፍልሰታ ጾም ነው። አሁን ለሚጾም እንደዛ ይሆናል ማለት ነው። ወይም ደግሞ ለምንድነው ለሙስሊሞችም ቢሆን ቀለል ያለ ቅባት የሌለበት፣ አንዳንድ ጊዜ ስጋ፣ ዶሮ ምናምን ሸለችን የሚባልበት አጋጣሚ ያለ አይደለ? እንደዛ ሲሆን በአትክልት ብቻ የሚሰራ ምግብ ነው ማለት ነው። ከለበንና እርጎ ማለት ነው ከኪያር ጋራ ወይም ደግሞ በሰላጣ አብሮ መብላት ይቻላል ማለት ነው ይሄን ምግብ። በመቀጠል ቤተሰቦቼ ሽንኩርቱ በእንደዚህ አይነት መልኩ ከለሩን ቀይሮልኛል ማለት ነው። እንደፈለኩት ሆኖልኛል። ቀጥዬ ያዘጋጀሁትን ኩሳ ነው የምጨምረው። 1 ኪሎ ኩሳ፣ 1 ኪሎ ሽንኩርትና 1 ኪሎ በሚሆን እንደዚህ ያው ኩሳና ቲማቲሙ ልክ ነው፣ በኪሎ ነው። ግን ሽንኩርቱ ከቤት ያለ ስለተጠቀምኩ በእርግጠኝነት አላውቅም ማለት ነው። ይሆናል ብዬ የገመትኩትን ያክል ነው የጨመርኩት። በነገራችን ላይ ነጭ ሽንኩርትን ቢጨመር በጣም አሪፍ ነው። ግን እኔ ሰዎች አጋጣሚ ነጭ ሽንኩርት መብላት የማይችል ልጅ አለ ቤት ውስጥ እና ለዛ ምክንያት ነው እንጂ ነጭ ሽንኩርትን በደቃቁ ተከትፎ፣ ይሄ ፍሪጅ ስላደረ ነው ከትፌ ኩሳው እንደዚህ የተያያዘው እንጂ እንግዲህ ያው እንደዚህ አይነት መልኩ እንደከተፍኩት ይታያል። እንትን ይላል፣ ተጣብቆ ነው ይላቀቃል ማለት ነው። የተወሰነ ደቂቃ ኩሳው መልኩን ቀየር እስከሚያደርግ ድረስ በእሳት ክድን አርጌ ሄድ መጣ እያልኩ አማስለዋለሁ ማለት ነው። እንደዚህ ካቆየሁት በኋላ በመቀጠልም ቤተሰቦቼ እዚህ ደረጃ ደርሷል ማለት ነው። ተወሰነ አንድ 20 እና 15 ደቂቃ ያክል ኩሳውን ከሽንኩርቱ ጋራ እንትን ብየዋለሁ ማለት ነው፣ ጠብሼዋለሁ። የቀረ እንትን አሁን ለምሳሌ ቃሪያ የምትወዱ ከሆነ ቃሪያ መጨመር ይቻላል። የኔ ሰዎች ቃሪያ ይወዳሉ። ባይበዛ እንደዚህ አንድ ቃሪያ በደቃቁ ከትፌ ጨምሬያለሁ ማለት ነው። ቃሪያ በጣም ያጣፍጠዋል። እንደምትወዱት መጠን ለብቻችሁ ከሆነ የምትሰሩት እናንተ በምትፈልጉት መጠን መስራት ይቻላል። እንደዚህ ቀይ ቃሪያ ነው። ወይም ደግሞ ሰዎቹም የሚወዱት ከሆነ እነሱ በሚወዱት መጠን ከሆነ ማድረግ ይቻላል ማለት ነው። ይሄ በዚህ አይነት መልኩ ከበሰለ የተወሰነ አሁን ቲማቲሙን አብሬ ያደርጋለሁ ማለት ነው። በነገራችን ላይ ኩሳው በጣም መብሰል የለበትም። አሁን ላይ ትንሽ ሲቀረው ነው የምናደርገው። ምክንያቱም ከብርጎል ጋራ ገና ብርጎሉም ኩሳውም አብሮ ይበስላል ማለት ነው። ስለዚህ አሁን ይበቃዋል። አሁን ባለበት ደረጃ ማለት ነው በቂ ነው። ያዘጋጀሁትን ቲማቲም እጨምራለሁ ማለት ነው። እንደነገርኳችሁ 1 ኪሎ ቲማቲም ነው ያዘጋጀሁት እና ይሄንን አብረን እናዋህደዋለን። ቀይና የበሰለ ውሃ ያለው ቲማቲም ቢሆን በጣም ተመራጭ ነው። በማሽንም ባይፈጭ በእጅ ልጣጩን ብቻ ልጦ መክተፍ ወይም ደግሞ በመብረሻ በመፋቂያ መፋቅ ይቻላል ማለት ነው። ይህ በእንደዚህ አይነት መልኩ ካዋሃድ ነው በኋላ አብሮ በደንብ እስኪዋሃድና የኩሳው የራሱ የሆነ ውሃ ያወርዳል። እስከዛ ድረስ ሄድ መጣ እያለን እያማሰልን እንደዚሁ እናስቀምጠዋለን እሳት ላይ ማለት ነው። እንዳያርብን ከታች ሄድ መጣ እያለን የተወሰነ ማማሰል ያስፈልጋል ማለት ነው። በጣም ደስ ይላል። ለመልክም በጣም ጥሩ color ነው ያለው። ሲያዩት ያላማረ ሲበሉት ያቅራል ይባላል አይደለ? እና ደግሞ የወይራ ዘይት olive oil የሚባለው ካላችሁ እሱን መጨረሻ ላይ መጨመር ይቻላል። እንዳስፈላጊነቱ በጣም አሪፍ ጣዕም እንዲኖረው ያደርጋል። አብሮ ሲጠበስ የወይራ ዘይት ለጤናም ጥሩ አይደለም ናም የሚባል ስላለ ማለት ነው። እና መጨረሻ ላይ ማድረግ ይቻላል፣ አለማድረግም ይቻላል። ምርጫ ነው ይሄ። በመቀጠል እዚህ ከደረስኩኝ በኋላ ቤተሰቦቼ እንደነገርኳቸው የተወሰነ ደቂቃ እየቆየሁ እየቆየሁ እያማሰልኩት ነው። እንደዚህ አይነት መልኩ ውሃውን አቅሯል ማለት ነው። የኩሳ የራሱ የሆነ አትክልት እስከሆነ ድረስ እሳት ሲመታው ውሃ ያቀራል ማለት ነው። እና ጨውም ጨምር ያለው በነገራችን ላይ ያው በመካከል መጀመሪያ የሚያስፈልጉን ግብአቶች አዘጋጅተን ቁጭ ካደረግናቸው አንረሳም ማለት ነው። በጣም እንዳይሰባበርና እንዳይደቅ በጣም መማሰል የለበትም። አለፍ አለፍ እያለን ግን በዚህ አይነት ማንኪያ ወይም ደግሞ ሹካ ማንኪያዎች አሉ። ለምሳሌ እንደነዚህ በእነዚህ ማማሰል ይቻላል። አሪፍ ነው። በጣም የኩሳውን ቅርጽ ድቅቅ እንዳያደርገው በእነዚህ አለፍ አለፍ እያደረጉ ማማሰል ይቻላል ማለት ነው። ይሄኛው ይጣላል ማለት ነው። እና በዚህ እንደዚህ የኩሳው ቅርጹን እንደያዘ እንደዚሁ እንዲበስል ስብርብር ወይም ፍርስርስ እንዳይል በእነዚህ ማማሰል እንችላለን። በሹካ አይነት ሲሆን የብረቱ ሹካ ከሆነ ያደቀዋል የበለጠ፣ ግን እንጨቶቹ አይሰባብሩትም ማለት ነው። የተወሰነ አቆይቸው ትንሽ ኩሳው በሰል የማለት ደረጃ ሲደርስ መጨረሻ ላይ በርጎሉን ጨምራለሁ ማለት ነው። ከዛ በመቀጠል ቤተሰቦቼ እንደምታዩት ሰልሳ ወይም የቲማቲም Tomato paste ጨምሬበታለሁ ማለት ነው። መልኩ ያው በዚህ አይነት ቀይ ይሆናል ማለት ነው። እና ጨውና የቲማቲም ድልህ ጨምሬበታለሁ። ኩሳውም የምፈልገውን ያክል በስሎልኛል ማለት ነው። ቀጥዬ የሚቀረው የመጨረሻው ግብአት በርጎል ይሆናል ማለት ነው። አጥቤ ካዘጋጀሁት በኋላ ለቅሜ አጥቤ ማለት ነው። ይሄው ይሄንን ብርጎል እጨምራለሁ ማለት ነው። በነገራችን ላይ በርጎል የሚዘጋጀው ከስንዴ ነው። ይሄ ስንዴ ነው። የስንዴውን ገና በጣም ሳይበስል እሸት ላይ እያለ ማለት ነው አጭደው በእሳት እንትን ይሉታል፣ ይጠብሱታል ነው የሚባለው፣ ይቆላል ማለት ነው። እና በጣም ሳያር በጣም ደግሞ ጥሬ ሳይሆን በእንደዚህ አይነት መልኩ ይፈጩትና እንደገና ከተቆላ በኋላ ማለት ነው ይፈጩትና ቆረጥ ቆረጥ በአንድ አይነት size ማለት ነው። በጣም ያው ያልደቀቅም ሁለት አይነት ነው በነገራችን ላይ የሚጠቀሙት። የምታውቁ ክቤ በሶንዬ ወይም ደግሞ ክቤ የሚባለውን በስጋ የሚሰራውን ለመስሪያ በጣም ደቃቅ ብርጉል ያስፈልጋል። ይሄኛው ደግሞ ክሽን የሚባለው ነው ከኩሳ ጋር የሚሰራው እና እሱን የተጠቀምኩት ከስንዴ ነው የሚሰራው። ይሄ በርጎል ለማታውቁ ልጆች ማለት ነው። በእንደዚህ አይነት መልኩ አዋህጃለሁ። ቲማቲሙም የቲማቲም ድልሁም በሚበቃኝ መጠን ነው። በጣም ቀይ እንዲሆን አልፈልግም። እንግዲህ የቀረው መጨረሻ እነዚህ አብረው እንዲዋሃዱ መጠበቅ ማለት ነው። ሲበስል በቃ እየቀመስን ጨዋችን ካነሰው አይተን ምንፈልግ ከሆነ ደግሞ እንደነገርኳችሁ ቅድም ላይ olive oil ወይም ደግሞ የወይራ ዘይት መጨመር ይቻላል። በዚህ ልክ አሁን ቢጨምሩ በቃ አብሮ ከበርጎል ጋራ የተወሰነ ይበስላል ማለት ነው። ደስ የሚል ጣዕም ይኖረዋል። በዚህ አይነት መልኩ እዚህ ደረጃ ደርሷል። ቤተሰቦች የምንሰራው ምግብ በእንደዚህ አይነት ሁኔታ ላይ ይገኛል ማለት ነው። የተወሰነ ይቀረዋል። አሁን ቀምሼው ነበረ። ምንድነው በርጎሉ ማለት ነው። ለመብሰል ትንሽ ይቀረዋል እና ውሃም አለው ገና አልመጠጠም። ውሃውም እስከሚጨርስ ድረስ በዛውም በርጎሉም ይበስላል ማለት ነው። በእንደዚህ አይነት መልኩ መስራት ይቻላል። በጣም አሪፍ ምግብ ነው። በጣም የሚጣፍጥ ጤናማ የሆነ ቀላልና ፈጣን አሰራር ያለው የሁሉም ነገር ቤት ውስጥ የሚገኝ ነው። በእንደዚህ አይነት ሁኔታ ላይ ይገኛል ማለት ነው። በጣም ደስ ይላል። ሰርታችሁ ሞክሩ። መጨረሻም ውድ ቤተሰቦቼ በዚህ አይነት መልኩ ተጠናቋል ማለት ነው የምግብ ስራው። በእንደዚህ አይነት ሁኔታ ኩሳና ብርጉል የቤሩት ልብነን የምግብ አሰራር ጨርሻለሁ ማለት ነው። ይሄ ናና ነው፣ የናና ቅጠል ነው ላይ ላይ እያደረኩት መብላትም ይቻላል። በጣም ጥሩ ነው፣ ለጤናም ለሆድምም ያገለግላል። በተረፈ ደግሞ ካጠገቡ ሰላጣ ወይም ለበን እንደነገርኳችሁ እኔ ዛሬ ስለምጾም የፍልሰታ ጾም ስለሆነ ለበን አላደረኩም። ሰላጣ ደግሞ በራድ ውስጥ ነው፣ ለካሜራም አልመጣም፣ ፍሪጅ ውስጥ ነው ማለት ነው። ይሄ አትክልት ሆኖ ሳለ እንደዚሁም ያለ ሰላጣ መስራት ይቻላል። በጣም ጤናማና ጣፋጭ ምግብ ነው ማለት ነው። በተለይ አሁን ለምሳሌ እንትን አይልም ይሄ በነገራችን ላይ ውሃ አይደረግበትም፣ በቲማቲም ውሃ ነው የሚሰራው። እና እንግዲህ እንደሚባለው ስሩ ሞክሩ ብሉ ብያለሁ ማለት ነው። ቪዲዮውን ከወደዳችሁት like፣ share በማድረግ እንሰናበታለን ማለት ነው። መልካም ጊዜ ተመኘሁላችሁ። Bye bye።